ይሄን ነው እንግዲህ በአዲስ movie ከች ብሏል።
ዛሬ please እምቢ እንዳትለኝ።
ምኑን ነው እምቢ ማለልሽ?
እቤት እንሂድና ሻይ ልጋብዝህ።
ደስ ይለኛል። በዛውም ቤትሽን አየዋለሁ።
እና እሺ ያልከኝ ማለት ነው?
ሀሳቤን ሳልቀይር ብንሄድ አይሻልም?
ኧረ ነው መቼም ነው ማትቀይረው፣ መቼም መቼም ነው ማትቀይረው። ተመስገን በየነ እንግዲህ በዚህ ሁሉ ዓመታት እንደዚህ አይነት ነገር እኔ ገጥሞት አይቼ አላውቅም።
የምትከታተሉት ቲቪ ዜና 57 ነው። ይቆዩኝ ይቆዩኝ። ዶክተር
ጂጂ አክስታችን፣ እናታችን፣ እህታችን፣ ወንድማችን እንግዲህ ከዚህ በፊት መስሚያ ጥጥ ነው ለዩኒ ራሱ ያልተመለሰች፣ ዛሬ ግን የፈራች ይመስላል።
አንተማ እንዳንተ ያለው ዋጋም የለንም። በቃ በጣም ለመንከኝ፣ አስገቢኝ አስገቢ ስል አስገባው። ከዛ አይ እኔ እንደዚህ ወንድ እንደዚህ ሲሆን አልወድም። በስነ ስርዓቱ ቤተክርስቲያን አይደለም ያለነው፣ ወንድ አይደለህ እንዴ?
ሰላም ሰላም አበሻሽ እንዴት ናችሁ? ባቢ ነኝ የእናንተው። እንዴት አላችሁኝ? እንዴት ቆያችሁኝ? ውድ ቤተሰብ ሁሉ ሰላም፣ ሁሉም አሪፍ እንደሆነ ተስፋ አድርጋለሁ። ዛሬም እንግዲህ በሌላ ቪዲዮ መጥተናል። አልተቻለም ዛሬ ሳለው situation
እንደዚህ አይነት situation ላይ ሲሆን
ሰሞኑን አልተቻለም። አዲስ ከሆናችሁ እንግዲህ ለዚህ ቤት ለዚህ ቤተሰብ አዲስ አትሁኑ። ሁልጊዜም እንደምለውም subscribe የምትለዋ ምልክት ከስር በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሽንኩርት ጀማ አጣፋጮች በመባል እንታወቃለን። ቤተሰብ እንሁን። ነባሮች ደግሞ ታውቁታላችሁ። የተለመደችዋን like ሁላችንም አንዳችንም እንዳንቀር ይህን ቪዲዮ እያየን ያለን እስቲ በዚህኛው ቪዲዮ ቀለል ያለች ዝም ብለን 3000 like ለማድረስ እንጣጣር፣ ተፍተፍ እንበል፣ እናሳካዋለን፣ እናሳካዋለን።
ይሄ ቪዲዮ ለግብፅና ለሶማሌ ነው። ፈስ አበሻ ማንነቱን ሳታውቁት ትዳፈራላችሁ። ይሄ ደረት ይበቃል እያናለሽ እዚህ ጋር ቁጭ አድርጌ በዚያ ጨውትሻለሁ። ግብፅና ሱዳን ማን ነው ሶማሌ አትሳፈጫ እንበላችኋለን። We are አበሻ እንበላችኋለን። You don't know me at all.
በቃ ምንም የሚያሳስብ ነገር የለም። ይኸውላችሁ በእንግሊዘኛው ዮኒ አለ።
ኢትዮጵያ ልዩ ጥቅም ላይ እመጣለሁ ካለች ግብፅ በእንግሊዝኛ እየሰራው ግብፅን ቅዘን በቅዘን አረጋታለሁ።
በቃ ግዴታውኑ ደግሞ በቃ መጻባቱም ካለ ሴዷለች።
ዩጋራ
የሚያሰጋን ነገር ያለ አይመስለኝም። እንደኔ personally ትንሽ ጂጂማውን ብትጠቃለል ብዬ አስባለሁ። በዚህ ሁኔታ ጥሎሽ በሴት ቤት ጥሎሽ እስካሁን አልቀረም ካላችሁ ቸኩል እኔ በቃ ይብቃል። ወንዶች ማግባት ይቀራል። እሺ ምን ይዘው መጣ የባል ቤተሰብ? ተዘጋጅቷል። የሚስ ቤተሰብ ገቡ ገቡ ገቡ። እሺ እሺ okay። የተወሰነ ልብሶች እዚህ ጋር ያሉ። ሻንጣ አንድ ሁለት ሶስት አራት። እሺ አራት ሻንጣ። Okay ወርቅም ይታየናል። Nice። ጫማዎች okay። የተመራረጡ ነው። እሺ Mother nice። በጣም የሚገርም ጥለት ነው። ጋቢ ለ father nice nice። ሁለቱንም ጉልበት ሳብ። እሺ እሺ። ይሄ ሁላ ተደርጎ ውስጥ አስባችሁታል? እናስብበት። Mother እና father እንዲህ ተያይተው ትንሽ ጊዜ ስጡና ቆይ ያኔ እንዴት ነው የሚሆነው ነገሩ? ተመላሽ ይሆናል ወይስ ቀብድ ትንሽ ተይዞ ነው የሚካሄደው? ወይ እንዴት ነው የሚሆነው situation?
እንደዚህ አይነት situation ላይ ሲሆን
እዚህ wedding planner ኦች ካላችሁ እስከ ስር comment ላይ የዩኒቨርሲቲ ወጥ ቤት ገጠመኞች።
የአብዛኛውን ጊዜ ወጥ ቤቶችን በመቅጠር ስለምናሳልፍ በቅርቡ ምን አጋጠመን? ወጥ እንድትሰራ አተርና ውሃውን አዘጋጅተንላታል። እንግዲህ ተነሳች። ወዴት ነው ስል ሽንኩርት ልልጥ።
ገረመኝ። እንዲህ ከየት ነው የተማረች? በቃ የሴቶች ሙያ ወዴት እየሄደ ነው የሚለው ያሳስበናል። እና ቁጭ አድርገን መከርናት። እዚህ ጋር የምትሰሪው ወጥ ነው፣ ሽንኩርት ምንም አያደርግም። በቃ ልትሰማን አልቻለችም። ምንም ማድረግ አልቻለም። አባረርናት። የሚያስቀው ገጠመኝ እንግዲህ እቺም ያው ልትቀጠር መታ ነው እና ወጡን እየሰራች እሷ እንደውም ጥሩ ሄዳ ነበረ። መሀል ላይ ቆማለች እና ዘይቱ አለች። አልቻልንም። በዛ ሰዓት ተዝናንተንባት ነበረ። ግን በደንብ አስረድተን መክረን ሙያው እንዲህ አይደለም፣ የሴት ልጅ ሙያ እንዲህ አይደለም ብለን በደንብ አስረድተን አሁን በስራ
ከየት ይመጣል? ከየት ይመጣል? ከባድ እኮ ነው። አሁን በዚህ ሰዓት ላይ የሴት ልጅ ሙያ እየተፈተሸ ያለው ያለ ምንም ነገር ባለመጠቀም እንዴት ቆንጆ ቁርስ፣ ምሳ፣ እራት መስራት ትችላለች? በቃ ሽንኩርት እንዲህ ተወደን ቀረን።
Single ወንድ ጋር ቤቱ አፓርትመንቱ ሄዳችሁ የምታውቁ እስቲ እጃችሁ ነው። Single ወንድ አፓርትመንቱ አርጀት ያለች ጠረጴዛ፣ used ጠረጴዛ፣ used ወንበር፣ እግሯ የተሰበረ፣ table ላይ የተቀመጠ ከበላ 3 ቀን የሆነው ምግብ ሳህን፣ expire ያደረገ milk፣ expire ያደረገ yogurt፣ በቃ እንደ ልቡ ነው። አልጋው ከተነጠፈ 7 ዓመትም ሊሞላው ይችላል። ምንም ህይወቱን አይለውጠውም። አባባሌ ለወንድ ልጅ በተለይ አስተሳሰብ መሰላችሁ አልጋ ተነጠፈ አልተነጠፈ፣ አሁን ባለቤቴ ይለኛል፣ አልጋው ተነጠፈ አልተነጠፈ ምን ያመጣል ለቤቱ?
መልሽ።
ለእኔ ግን ያመጣል።
ምን?
ለእኔ ለሴት ደግሞ ያመጣል። ምክንያቱም አስተያየቴ እና የእሱ አስተያየት አንድ አይደለም። ስለዚህ ወንድ ልጅ በቃ አልጋ ማንጠፍ ምናምን decorate ያደረገ፣ ስትገቡ አበባው እንደዚህ ያለ single ቤት ገብታችሁ ታውቃላችሁ?
ሰያፍ ነው የምታየው።
ወንድ የለም እንደሱ የሚባል ነገር። እንደ ልቡ ነው የሚኖረው። ገብቶ በቃ ጫማውንም ሲያወልቅ ጫማውን አስውልቆ በመስመር የሚያስቀምጡ by the way exceptional ወንዶች አሉ ማቃቸው። ለምሳሌ የኔ ጓደኞች አሉ እንደሱ የሚያደርጉ በ color የሚያስቀምጥ ጫማው ምናምን ልብሱን። አንዳንድ ጊዜ እሱ ትንሽ sickness ይመስለኛል፣ ግን ጥሩ ነው፣ ጥሩ ነው። ግን እንደ ልቡ ነው። ገባችሁ? መቼ እንደፈለገ ይገባል፣ እንደፈለገ ይወጣል። ማንም ያዘው የለም። እና ካገባ በኋላ እንደሱ ማድረግ ይችላል።
አዎ፣ ያኔማ በቃ ግራ ጎኑን አግኝቷል። የአሳላጭ ኮሚቴ ማለት ነች እሷ እኮ እንደዚህ አይነት ሲቹዌሽኖችን
እንደዚህ አይነት situation ላይ ስሆን
እቺን እዛ፣ ያቺን እዚህ፣ እቺን እዛ በቃ።
አሉ። ለትዳር መፍረስ አንደኛው ነጥብ ነው። አግብቶ እንደ single የሚኖር ሰው አይታችሁ አታውቁም? አግብታ እንደ single የምትገባ የምትወጣ ሚስት አይታችሁ አታውቁም? ማያገባውም። እኔ ከጓደኞቼ ጋር ማምሸት ከፈለኩ አመሻለሁ።
እስማ ዛሬ ለ single ላጤ ወንዶች እንዲህ ቅርቃሪያንስ ቅርቅርን ያደረገችልን በአጭሩ በቃ አግቡ ነው እያለች ያለችው ነው። ግን ያው ንጽህናው እንዳለ ሆኖ የወንድ ልጅ እንዳለችውም እይታና የሴት ልጅ እይታ በጣም የተለያዩ ናቸው። ሴቶች በጣም ADHD ያለባቸው በነገራችን ላይ አንዷ ነገር ቆይ በቃ perfect ካልሆነች ይጨንቃቸዋል ነገር አሉ። አንዳንድ ሴቶች በቃ ቀኑን ሙሉ እያጸዱ የሚውሉ፣ በቃ እንዲህ አንድ አቧራ ሳዩ በቃ የሚጨንቃቸው። ያው የሴት ባህሪ ያ ነው። በጣም ነገሮችን perfect አድርጋ perfectionist ነች እና ያው ወንድ ጋር ደግሞ ስንመጣ እንደዚህ አይነት ነገሮች ላይ ብዙ አይታይም አይደለ? እና ያ ያመጣው ነገር ነው እና ከዛ ቆንጆ balance ይፈጥራል like ሲዋሃድ ማለት ነው። በደንብ shake አድርጎ መጠጣት ነው።
Artificial ጸጉር ከየት አገር ነው የሚመጣው ብላችሁ የምትጠይቁኝ ይኸው ይኸው شوف፣ ጸጉር የሌላቸው ሴቶች እንደዚህ ይጨመቃል። እዚህ ጋር በኦሞ ይለወሳል። شوف እንደዚህ ይገባል። እዚህ ጋር ተለውሰው ታጥቦ الولد بأكاي بلوس وجاي من أفريقيا. أيوة تشك دي بلد اللفة دي أرض. شوف يا ناس እንዴት ነው ይሄን የምትለብሱት? በቃ መላጣ አርጉና ሂዱ። ጸጉራችሁ የምር አያስፈልግም። يا ناس دي مشكلة كبيرة. بنتي ما عنده rifeensa أي حاجة ጸጉር።
50 50 ይኸውላ የምታዩት እንግዲህ 50 50 ነው። እንደ ቀልድ ዝም ብሎ እንዲያርጎ የሚያስገባው እዚህ basket ውስጥ አሁን አንድ ቀለል ያለ 100 ቢኖር 5 ሚሊዮን ማለት እኮ ነው። ያ ቀለል ያለ 5 ሚሊዮን እንዲህ ተሸክሞ እየሄደ ነው። ቆንጆ ፀጉር ያላችሁ ሴቶች እዚህ ያላችሁ ይህን ቢዝነስ መጀመር የምትፈልጉ እኔ ጋር እነዚህ ግብአቶች ስላሉ እኔ ጋር ውሃ አለ፣ ችግር የለውም።
እቺ መበተኛዋም ነገር አለች። ስለዚህ አብራችሁ መስራት የምትፈልጉ ኢንስታ መመግራም ላይ DM አድርጉኝና ችግር የለው ኮፍያ ነገር ለአንድ 2 ወር ብታጠልቁ ነው። ከዛ እንበል የእናንተ ፀጉር በየ2 ወሩ ወር በየ3 ወሩ እዚህ ርዝመት ላይ ይደርሳል ብለን እናስብ፣ just ለማሰብ ለ calculation እንዲመቸን። ያ ማለት በአመት በ3 ወር እስከሆነ በአመት አራቴ የማውጣት አቅም አላችሁ ማለት ያማ ቀለል ያለ ስንት ነው? 200,000 ብር። So እዛ ላይ 50-50 ብናደርገው split ኡን እናንተ 100,000 ብር ይደርሳችኋል በአመት ማለት ነው። እና በአንድ በ10,000 ብሩ ቆንጆ ኮፍያ ነገር cover ብታደርጉ 90,000 profit ኪስ ውስጥ የሚገባ ነው ማለት ነው። ይሄ ማስታወቂያ ያላሳመናችሁ ሴቶች ካላችሁ ከባድ እንዴት አድርጌ ላስገባላችሁ?
ግን አልገባኝም።
እንዴት አድርጌ ላስገባብህ?
እና አናግሩኝ ማለት መንግስት ይሄ ነገር appreciate የሚያደርገው ይመስለኛል። ምክንያቱም አሁን ብዙ እኛ import በጣም አበዛን አይደል? ለምን ፀጉር ኤክስፖርት ባናደርግ why? Foreign currency እናስመጣ ሲባል every ያሉንን ኦፕሽኖች ያየ liquidate ማድረግ መቻል አለብን አይደል? እንደ ሀገር አንድ ደረጃ እንደግ ብለን እንደተነሳ አንድ ሀገር ማህበረሰብ እነዚህ ያሉ opportunity ዎችን መጠቀም ካቃተ እንዴት ሆነን ነው የምንበለጽገው? ያዛችሁኝ አይደል? ያው እንዳለቁኝ ግን proposal አወጣለሁ፣ ችግር የለውም። እስከዛ ግን እናንተ ጥሩ ፀጉር አለ የምትሉ DM አድርጉኝ እና ጸድቋል፣ ችግር የለውም። ከመንግስትም ድጋፍ የምናገኝ ይመስለኛል። ችግር የለውም። ቆንጆ proposal ጽፋለሁ።
መቼስ እኛ የእኛ ሴቶች ጸጉራቸው ከጆሮ አያልፍም። ሁቢፊል ሁቢፊል እዚህ ጋር ተገርዟል፣ ይጠመጠማል፣ እዚህ ጋር ይለወሳል፣ ይቀነጥሷል።
Cool ነን ብሎ የሚያስቡ ሰዎች።
Cool ነን ብለው የሚያስቡ ሰዎች።
Seen አድርገው text የማይመልሱ ሰዎች ወይም ቆይተው የሚመልሱ what?
ሄርሚ፣ cool ነን ብለው የሚያስቡ ሰዎች።
እነዛ hourly unlimited ይገዙና hotspot ለማብራት በጣም የሚያስለምኑ ሰዎች።
ማርቲ፣ cool ነን ብለው የሚያስቡ ሰዎች።
Last seen ኣቸውን recent የሚያደርጉ ሰዎች recently። ሌላ ደግሞ Type C charger ያላቸው ሰዎች። ኧረ ባካችሁ ባካችሁ።
እንዴ እኔ የመጨረሻ ሁለቶቹ አልገቡኝም። Recently ማድረግ አይ እሱ አልስማማም። እና ደግሞ Type C charger ምንድን ነው ችግሩ?
እና ደግሞ ኢንስታግራም account ኣቸውን private የሚያደርጉ ሰዎች።
እሱ በጣም cool ነው። ኢንስታግራም account private ማድረግ እንዲሁም ከ private ከማድረግ ሁሉ አልፎ ኢንስታግራም የሌላቸው በጣም cool ናቸው። እንደኔ እንደኔ አሶፍሚ አሶፍሚ።
እና ደግሞ የቤተሰብ መኪና ይዘው act የሚያደርጉ ሰዎች ተው።
እናንተ ተው፣ እንዲህ የ daddy money እንዲህ የሚያስጨርቃችሁ ከሆነ ራሳችሁ ብትይዙት ምን ሊፈጠር ነው? አታስቀምጡንማ፣ አታኑሩንማ። Show the title፣ title ኡን አሳዩን እስኪ። በአባት ስም ያህል በቃ አርፈህ ተቀመጥ። ገጸ በረከቱ share እያደረግ አይቁላ። ዘጠኝ ወንድ ስድስት ሴት ሚዜዎች፣ ሶስቱ ምንድን ነው? ባልየው ብዙ ጀለሶች ኖሮት ደብሮት ነው ማሰጠት። የቀሩት ሚዜዎች ሙሽራዎቹ ስንት ናቸው? ሁለት ሙሽራ አንድ፣ ሁለት ወንድ ሙሽራ አንድ ሴት። አንድ ሁለት ሶስት ስድስት። አልመጣም። አሁን አልገጠመም። በነፍስ ወከፍ አልሆነም። ዘጠኝ ሲሆን አምስት አምስቱ ተያያዙ። ከዛ የቀሩት አራቱ አንዷን ሊይዟት ነው። ፔንታሰም ኧረ አይነፋም። ጥግ ያለው ደብሮታል፣ ብቻውን ነው። ና ወደ መሀል ልጅ በአንተ ሲወጣ።
ቃንጃ ተጥደሃል። እኔ የምልህ እርግጠኛ ነህ ግን ዘንድሮ ተፈታኝ ነህ? ያ ታዲያ ለምንድን ነው ማታጠናው? ወይስ እዛ የሚያሳልፍ ዘመድ አለ? ቆይ እንደውም እስኪ ልጠይቅህ። እሺ፣ የሚያጣ አይመስልም። ቆይ እሺ ልጠይቅህ። What is the primary cause of magnetism at the atomic level? ምንድን ነው? መልሰኝ ነው እንዴ አባዬ ደግሞ ፊዚክስ። አረ ሌላ subject ጠይቀኝ። ተመስገን ነው ፊዚክስ መሆኑን ራሱ ማወቅ። እሺ ልቀይርልህ።
Enzymes and some hormones are, I mean are አይባልም፣ are example of dash። እንዴ ቆይ ግን ጥያቄዎቹን ከየት ከየት ነው የምታመጣቸው? ሌላ subject ጠይቀኝ። እሺ ኬሚስትሪ ልጠይቅህ። A solution with a pH of less than 7 is called dash። እንዴ ምንድን ነው? ከነዚህ ውጪ subject አታውቅም እንዴ? እስኪ English ጠይቀኝ። ስማ፣ አየሁ፣ ገመገምኩ፣ ምንም የምታውቀው ነገር የለም። ምንም ንጹህ ነህ። ስለዚህ ከዛሬ ቀን ጀምሮ ጥናት ላይ ትኩረት ማድረግ አለብህ። ሰማኸኛ? ጥናት ላይ ትኩረት ማድረግ አለብህ። አምጣ ስልክ ነው። ግርማን ታውቀዋለህ? አላውቀውም። እሺ በለጠንስ? አላውቀውም። አበራን ግን ታውቀዋለህ? ልጁ ያመዋል እንዴ? አላውቀውም። አየሁ፣ ገመገምኩ። ስለዚህ አንተም ሚስትህ ላይ ትኩረት ማድረግ አለብህ ማለት ነው። እንዴ ምንድን ነው የምታወራው? ወይኔ።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
ሁላችንም በአንዴ ሁሉንም ልናውቅ አንችልም። ከማዳም ቤት ወደ አውስትራሊያ የወሰደ ጀግናም አለ። እስቲ።
እኔ አረብ ሀገር እያለሁኝ በፌስቡክ ነው።
Wow፣ የፌስቡክ ፍቅር ይጣፍጣል።
I know፣ የሆነ ጊዜ ስታወሪ ሰምቼሽ በዛ ነው ገብቼ አብረን ስናወራ የነበረውን እና በፌስቡክ ነው የተዋወቅነው። ባለቤቴ ከኔ በእድሜ ይበልጣል ትንሽ። እኔ ማዳም ቤት ሆኜ ነው፣ የሆነ ቀኑ 3 ሰዓት ከምሳ ሰዓት አካባቢ ነበር እና ፌስቡክ ላይ request ላከልኝ። ከዛ request ሲልክልኝ እኔ የገባሁትኝ ፎቶን ለማየት ነው፣ ምን አይነት ሰው ነው የላከልኝ ለማለት ስለካ accept አድርጌዋለሁ። ከዛ ወዲያው ገባና hi አለኝ ማለት ነው። ፎቶንም አላየሁትም። ከዛ ማውራት ጀመርን። Hi እንዴት ነህ ምናምን ማውራት ጀመርን እና በጣም የተግባባንበት text ኣችን እንዲቀጥል ያደረገው ምን እየሰራሽ ነው ስትለኝ ሽንት ቤት እያጠብኩ ነበረ እና ምንም ምን እየሰራ አይደለም ቦዘኔ ነኝ አልኩት ማለት ነው። ከዛ ዊ እንዳንቺ ቦዘኔ ባደረገኝ ምናምን ብሎ በዛ ማውራት ጀመረን። የዛኔ ደግሞ እኔ ጓደኞች ነበሩኝ እና እኛ በነበርንበት ጊዜ ቤሩት ውስጥ ማለት ነው ብዙ ልጆች ከፎቅ እየወደቁ ይሞቱ ነበረ እና በጣም በዛ አዝኖ በቃ እንዴት ነው ብዙ ሰዎች ይሞታሉ ምናምን እያለ በጣም ማውራት ጀመረ። ምን እያሰብሽ ነው ሲለኝ እኔ ከጓደኞቼ ጋር ገንዘብ save እያረኩኝ ነው፣ ፓስፖርት የለንም እንደምታውቂው እና በቃ ከጓደኞቼ ጋር ወደ በሶሪያ አድርገን ምናምን ወደ ቱርክ ለመግባት ገንዘብ እያጠራቀምን ነው ምናምን አወራና በጣም አዘነልኝ። የእውነት ከልቡ ነው ያዘነልኝ። እና የምረዳሽ ነገር ምን አለ፣ በምን ልርዳሽ ሲለኝ በምን ትረዳኛለህ? ፓስፖርት የለኝም ግን የምትረዳኝ ነገር ካለ እነግርሃለሁ ምናምን አልኩት። ከዛ ስልክ ቁጥሩ ሰጠኝና ቻው ተባብለን ዘጋው። እሱ ጋር እሱ አውስትራሊያ ነው የሚኖረው። በዛ መሀል ግን ስናወራ በጣም በሚገርምሽ ነገር በቃ ይሄ ረዥም ዓመት እንደሚተዋወቅ ሰው text የተደራረግ ነውና ከዛ ስልክ ቁጥሩን ሰጠኝ። ስልኩን save አደረግኩትና የመጀመሪያ ደውዬ hello ስል በጣም ረዥም ዓመት የማውቀው ሰው ድምፅ ነው የተሰማኝ እና የጠየቅኩት ጥያቄ አውቅሃለሁ ስለው ሳቀብኝና ኧረ አታውቂኝም አታውቂኝም እንዴ ምናምን ብሎ ሳቀብኝ። ማለት ግን ድምፅ ግን አዲስ አልሆነብኝ፣ የማውቀው ሰው ድምፅ ነው የተሰማኝ ምናምን ስለው ሳቀብኝ። ከዛ ወሬያችን ቀጠለ ማለት ነው። ማውራት ጀመርን ምን አለን 4 ወር ወደ 4 ወር ገደማ አወራን ማለት ነው። እና አንድ ጓደኛ ነበረችኝ የኔ አለቃ እናት ቤት የምትሰራ እና ነገርኳት፣ እንደዚህ እንደዚህ አይነት ሰው ተዋወቅኩኝ፣ ግን በእድሜ ከኔ ከፍ ይላል ምናምን ስላት ፎቶን አሳይ ምናምን አለች። ፎቶን አሳይ።
በቃ ይሄ ነው soulmate ማለት። አንቺ ለሱ እሱ ለአንቺ ሲፈጠር ማለት በአንዱ connect ታደርጋላችሁ። በቃ ምክንያቱም የሆነ proximity እስክትቀራረቡ ነበር እንጂ ጊዜ እየወሰደ የነበረው፣ አንዴ ከተገናኛችሁ በኋላ ለመላመድ ራሱ ይህን ያህል ጊዜ አይፈጅም። እና እንኳን ደስ ያለሽ እናት። እስኪ አውስትራሊያ ያላችሁ ሽንኩርቶታ አለን አለን በሉኝ comment ላይ።
ሰላም ነህ? እንዴት ነህ? አንድ ነገር ላስቸግርህ? እንኳን አደረሰ ለቡሄ በዓል። በመጀመሪያ እንኳን አደረሰ።
አብጻኩም።
እሺ።
በትግርኛ ነው።
በትግረኛ ነው እንዴ? አሸንዳ ነው፣ አሸንድዬ ምናምን ነው በትግረኛ ምናምን። Anyway አሁን የአሸንዳ በዓል ይከበር አይደለ? ለዛ ደግሞ ያው የሴቶች በዓል እንደሆነ ይታወቃል። ሴቶች ያኔ በጣም ብዙ ወጪ አለባቸው አይደለ? ሹሩባ መሰራት ምናምን ምናምን እና እኔ ደግሞ ወጪ በዛብኝና ቢያንስ ሹሩባ መሰሪያ ብር እስቲ cover አድርግልኝ ማለት የምትችለውን ሹሩባ ልሰራ።
አሁን ምንድን ነው ማለት መጠየቅ የፈለግሽው ምንድን ነው? ብር መጠየቅ የፈለግሽው?
የፀጉር መሰሪያ፣ ሹሩባ መሰሪያ።
እኔ የለኝማ። እኔ አሁን ገብቶሻል፣ ከወር ወር ደሞዝተኛ ነኝ እና
ወር ደግሞ አልደረሰም።
አዎ፣ ወሩ አልደረሰም። በዛ ላይ አካባቢ በጣም ጥሩ አይደለም። ገብቶሻል። 15ኛው ቀን ላይ ያለ።
አዎ፣ ከባዱ የችስታ ችስታ የምንሆንበት ሰዓት ነው።
እኮ እሱ ነው የምልሽ። አዎ። ለዛ ነው የሚሰጥሽ ብርም ትንሽ ነው የሚሆነው። ስለዚህ ይቅርብሽ። ለአንቺ ደግሞ የተለየ ደህና ብር ነው መስጠት ያለብሽ ገብቶሻል?
አይደለ?
አዎ።
አመሰግናለሁ።
ጀለስ ያበስል። አንቺ you deserve better፣ በጣም better ነው የሆነ ነገር፣ ጥሩ ነገር ነው አንቺ የሚያስፈልግሽ፣ እኔ የምሰጥሽ።
Thank you። ሰላም፣ እንዴት ናችሁ? ሰላም ነው። አንድ ነገር ላስቸግራችሁ።
እንዴ? አዎ እንዴ።
አመሰግናለሁ።
አበሻነታችን።
አደረሳችሁ ለቡሄ በዓል። ለቀጣይ ደግሞ ለአሸንዳ በዓል። አሸንዳ እንኳን እኛ ነው የሚመለከተው። ሐሙስ አሸንዳ። አዎ። እና ወደ ጉዳይ ስገባ አሁን አሸንዳ በዓል አይደል የሚከበረው? የሴቶች በዓል ነው። ሴቶች ብዙ ወጪ የሚያወጡበት ነገር ነው። ፀጉር መሰራት፣ ልብስ፣ ብዙ ነገር አለ። የባህላዊ እንትኖች accessory ዎች አሉና እኔ ደግሞ አሁን ገንዘብ አጠረኝና የሹሩባ መሰሪያ ብር ከቻላችሁ እስቲ እንድትሰጡኝ ነበረ። የምትችሉትን።
ገቢ ማለት ነው።
አዎ፣ የምትችሉትን።
ስንት ነው ሹሩባ የሚሰራ?
1500 ብር ነው actually እስከ ሙሉ እስከነ ዊጉ ምናምን ምናምን።
Okay፣ እኔ አሁን 200 ልስጥሽ።
200 ብር? በስመ አብ።
Let's go.
Okay፣ ምሳ ልትሰጠኝ ነው?
አዎ፣ ምሳ ልስጥሽና እሱ ይጋብዘኛል።
ትጋብዘዋለህ? አዎ ጋብዘው። ስለዚህ ልትሰጠኝ ነው 200 ብር? በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ደህና ዋላችሁ?
ደስ ሲል እንደዚህ አይነት በቃ ይሄ ሌላው ዓለም ላይ የትም የለም። በቃ ኢትዮጵያዊነታችን እንለያለን ስል በምክንያት ነው። ሽንኩርቱታ።
አንድ ነገር ላስቸግራችሁ እ እንትን አሁን አሸንዳ በዓል ሊከበር አይደለ ሐሙስ? እና ያው የአሸንዳ በዓል የሴቶች በዓል አይደለ? ሴቶች የሚዋቡበት የሚገጡበት ቀን አይደለ? So በዛን ጊዜ ደግሞ እኔ ሹሩባ ምናምን መስራት ፈልጌ ነበርና ገንዘብ አጥሮኝ ነበርና አሰሩኝ እስቲ ሹሩባ ጸጉሬ። እ ሰላም፣ እንዴት ነህ? አንድ ነገር ላስቸግርህ። እንኳን አደረሰ በቅድሚያ ለቡሄ በዓል፣ ለቀጣዩ ደግሞ አሸንዳ በዓል አይደለ? እና ታዲያ አሸንዳ በዓል አሁን የሴቶች በዓል አይደለ? ስለዚህ
ይሰጣል አይሰጥም? ሽንኩርቱታ እስኪ እንያያዝ አስይዙ። ይሰጣል አይሰጥም? ግምታችሁን ቀድማችሁ አስቡት።
ሴቶች ደግሞ ያኔ በጣም የሚዋቡበት ጊዜ አይደል? ራሳቸው ላይ ብዙ ገንዘብ የሚያወጡበት ወቅት ነውና እኔ ደግሞ ያው የገንዘብ እጥረት አጋጠመኝና የጸጉር መሰሪያ ሹሩባ የምሰራበት ገንዘብ ፈልጌ ነበረ እና የምትችል ከሆነ እስኪ።
ስልክ ስጪኝ፣ transfer ላድርግልሽ።
Transfer።
ሪያል ያስፈልጋል።
Account ኤን ጋር።
ስንት ያስገባል?
እህቶች ምናምን አሉ እንደዚህ ሹሩባ ምናምን የሚሰሩ እህቶች ምናምን አሉ?
እህቶች?
አሉ ሹሩባ ምናምን የሚሰሩ።
እኔ የለኝም።
Okay፣ አይ ያው ታውቀዋለህ ብዬ ነው። በዙሪያ ሰዎች ካሉ ወጪው ብዙ ነው። አዎ።
ንገረኝና።
ሰላም፣ እንዴት ነህ? ሰላም ነህ? አንድ ነገር ላስቸግርህ። እንትን እንኳን አደረሰ ለቡሄ በዓል።
ይሰጣል አይሰጥም? አይ ጀለስ ቸኩሏል። ይሰጥ አይመስልም።
በቅድሚያ
እንኳን አብሮ
አሁን ደግሞ ቀጣዩ የአሸንዳ በዓል ምናምን ይከበር የለ? ያው የሴቶች በዓል ነው አይደለ? ያኔ ደግሞ እኛ ሴቶች ብዙ የምንዋብበት ማጌጫዎች የምንገዛበት ነውና ሹሩባ መስራት ፈልጌ ብር አስፈልጎኝ ነበርና የምትችለውን ብር እንድትሰጠኝ ነው ለሹሩባ መሰሪያ። እዊ አመሰግናለሁ። ሰላም ነህ?
ያሉት ብዙ መጥፎ ነገሮች እንዳሉ ሆኖ በጣም አብዛኛው ወንድ እንደዚህ የዋህ፣ ይህንም ነገር highlight ማድረግ መቻል አለብን። ማነች፣ ምንድነች፣ ወዴት ነች፣ like ተፍ ሊሉላ አልፈለግም። በቃ ሰጥቷት ደስ ይላል።
ደስ ይላል።
አንድ ነገር ላስቸግርህ፣ አንድ ነገር ላስቸግርህ። ጸጉሬ
አይሰጥም።
ሄድክ፣ አይ ሄድክብኝ። እንትን ጸጉሬ ሹሩባ መስራት ፈልጌ ላሸንዳ ብር አንሶኝ ነበርና የሆነ ብር ከሰጠኝ ብዬ ነው የምትችለው።
ኧረ
በኪስ ያስኩት ነገር ላስተላልፍልሽ account አለ።
Transfer።
እንዴ ወንዱ ምን ሆኗል? ኧረ ኧረ ኮራን፣ እኛስ ኮራን፣ በእናትህ እኛስ ኮራን። ኦ አ አ አ።
እሺ okay፣ WiFi ታበራ።
Data cash አውጥቼ ልስጥሽ ወደዛ።
Okay፣ WiFi እምቢ አለ፣ እምቢ አለ። በቃ ችግር የለውም።
የሚቆይብኝ ከሆነ።
አለዋላችሁ አንድ ነገር ላስቸግራችሁ እ አንድ ደቂቃ።
አሁን እዚህ ጋር የምንለይበት ነው። ጭራሽ ነጠላ አድርገዋል። እዚህ ጋር እስኪ ከወንዱና ከሴቱ ማን ለሴት እንደሚተጋገዝ እስኪ አብረን ምንላል።
እንትን ላሸንዳ በዓል ሹሩባ ምናምን መስራት ፈልጌ ገንዘብ እጥረት አጋጥሞኝ ነበርና እስቲ የምትችሉትን የሆነ ነገር እንድትሰጡኝ ነበረ፣ ብር የምትችሉትን ለሹሩባ መሰሪያ።
እኛ ቤተክርስቲያን ምንም
ያላችሁ።
እንዴ!
በጣም ነው።
እንዴ ዛሬ ምንድን ነው? ፍቅር አየር ላይ በነፃነት የተንቀሳቀሰ ይገኛል። ደስ ይላል።
ደስ ይላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አጃይባ ነኝ በተፈጥሮ ልትጀሌላት። ዛሬም በሌላ ቪዲዮ መጥቻለሁኝ። ዙረት ወጥቼ ነው ሙስተራ እየጠበቅኳቸው እና የሚወስዱኝ ሰዎች። ከዛ መጣችልኝ እና ቤቷ ይዛኝ ሄደች ማለት ነው። የሄድኩበት ቤት ሁሉ ምግብ አብሲ ነው የሚባለው መሰለኝ። እዛ ሄጄ ምግብ እያበሰልኩ ነው፣ እኛ ጋር አይደለምና እሺ በቃ ላግዛችሁ ብዬ እንግዲህ ምሳችንን ሰራው ማለት ነው። የሄድኩት ምሳ ሰዓት ላይ ነበረና ጓደኛ ያለሚቱ ትባላለች፣ አይነ ስውር ናት ማለት partial ማለት ነው። እና እሷ ጋር ሄደን ነው እና ምግቡ ደረሰ። ምግቡን እየበላ ነው ማለት ነው። እና በጣም ጎበዝ፣ በጣም ጠንካራ የሁለት ልጆች እናት ናትና ግን ትንሽ የምትኖረው ህይወት በጣም አስቸጋሪና ከባድ ህይወት ነውና ያለችበትን መሀል ለማየት ነበር የሄድኩት። እና ሙሉ ቪዲዮ እንኳን ዩቲዩብ ላይ ለቅቄላችኋለሁኝ። ቲክቶክ እየጦዘበት ነው ብያችኋለሁ። Copy link እና share አድርጉትኝ እና እንደዚሁም ደግሞ መጀመሪያ ላይ pin ያደረኩትን ቪዲዮ እየገባች like share አድርጉት፣ እንዲሁም copy link ም አድርጉት ማለት ነው። እና ሄድኩኝና በቃ በሄድኩበት ሁሉ እንደ አንቺማ በእግርሽ ምሰሪ ነገር ማየት አለብን፣ ስትሰሪ ማየት ትፈልጋለን እያሉኝ የሄድኩበት ቦታ ሁሉ ነው የሚያሰሩኝ እላችኋለሁኝ። እና ምግቡን ሰርቼ ስጨርስ ቡናውን አፈሉት፣ እኔ አላፈላሁም። ከዛን ቅጂ እያሉኝ እሺ ቀዳለሁ ምን ችግር አለው ብዬ እንግዲህ ቡናዬንም ቀዳሁኝ ማለት ነው። እንደዛ አድርገን ተጨዋውተን መጣሁኝ ማለት ነው። እና ደስ የሚል ቆይታ ነበር ከእሷ ጋር የቆየሁትኝ። እንዳልኳችሁ ሙሉ ቪዲዮ ማየት የምትፈልጉ ከሆነ ዩቲዩብ ላይ ለቅቄላችኋለሁ ማለት ነው። ገብታችሁ እዩት፣ እሷን support አድርጓት። ቻው፣ ሰላም አለይኩም።
አጃይባ ያሲን ይኸው subscribe አድርጌያለሁ። ሽንኩርቱታ እየገባን ድጋፋችንን እናሳየት። በጣም ጀግና ጀግና ነሽ። መኪና ስትነዳ ቪዲዮ አለ፣ እንዲሁም ልብስ ስታጥብ አለ። Support እናድርጋት ሽንኩርቱታ።
በስማም በቃ አሁን ደላላ ሁን ካንተ። ኧረ በለው እኔ ማመን ያቃተኝ እውነት። እንግዲህ ምን ይደረግ እድልዬ፣ እንደዚህ ነው እንጂ። ቆይ አንዴ እስኪ hello፣ ከ43 አይሆንም፣ በተነገረው ዋጋ በለው በለው። አዎ እና እድልዬ እንዴ ኧረ አሪፍ ነው። ብሩክን አወቀው። ብሩክ አብረን ስንሄድ የሆነ ጊዜ የወደቀው ማለት ነው። አንቺ እሱ የወደቀበት ቦታ እኮ አይን ቦታ ነው። አይን 1.4 ራሱ አይሸጥም። በጣም አሪፍ ቦታ፣ በቃ አሪፍ አሪፍ። ኧረ ስለ ብሩክ እያወራሁ ነው። እሺ አሪፍ በቃ እና አስታወስከው? ከ60 ከ98 ከ60 እሺ እሺ። በስመ አብ በዚህ አያያዝማ እኛንም ትሸጠናለህ። አዎ በቃ የማችለው ነገር የለም። መልክ ብዙም የላትም ግን አዎ የማችለው ነገር የለም። አንቺ እንጀራ ትችያለሽ? አዎ ምን ነው? እሺ ማዘር በቃ ይዣት እመጣለሁ። ተያዥ እሆናለሁ። አትጨናነቁ። እሺ ማዘር፣ እሺ ስራ አገኘሁልሽ።
ጊዜው ሩጫ ነው፣ የስራ ዘመን ነው እናቴ። እንደዚያ mood ኦችን መጠቀም።
እንደ አይነት mood ኦችን መጠቀም።
ይሄን ቁጥር አሳያችኋለሁ። ይሄን ቁጥር ስንት እንደሆነ መናገር ነው። አንብቡት። ይሄ ቁጥር ስንት ነው?
4500።
ስንት?
400 500።
7000 2000 2 3 200,000።
400 500።
አይደለም አይደለም፣ 900።
አቤት እውቀት! 400 900።
900 900።
ደምራ ነው። ቁጥሩን አንብቡት እኮ ነው ያልኩት።
Okay ደምሩት አይደለም እንዴ?
አንብቡት አንብቡት።
400 500።
400 500። ጎበዞች። እነዚህ በጣም smart ሰዎች ናቸው።
4500 ነው መሰለኝ።
4500።
አይ እንደዚህ 4500 እንደዚህ አይደለም። 400 500 ምንድን ነው? አዎ አንብቡት ካልክ የ400 የ500 ነው።
አይ አይ ወይ
እና መሰለኝ
አደከማችሁ።
የሆነ ጎበዝን ብካ።
ኧረ አዎ እንዴት ልቻላቸው?
አሁን ጥያቄው ኬኩን ስንት ነው የገዙት ነው። ተጭበርብረዋል ወይስ?
የእርገጤ ቤት ፈልገን፣ ኧረ ይስጥልን፣ የእርገጤ ቤት ፈለግነው።
እርገጤ አጭሩ ፀጉር ገበያ ነው። ሸፋፋ ይህ ጫማ ማይገኝ ነው። 50 ብር ትከፍላላችሁ ነግራችኋል።
ኧረ ባሏ ነው።
አንቺ ሚስት ከሆንሽ ቤቱን አታውቂም ወይስ ውሽማ ነሽ?
ማጠናገር ነበር ሲጀመር። እርገጤ አልተመለጠም። ሲጀመር ጫማ ይቀይራል። ሲጀመር
ጫማውን
ዛራ የት ነው ያለችው? ዛራ የት ነው ያለችው?
ከኔ ቤት በታች በኩል ከስራ ቦታ።
በታች በኩል?
አዎ። መታለች።
ኧረ ላይ በስመ አብ ለዛሬ ያለው ፍቅር መታለች።
ተመስገን በየነ እንግዲህ በዚህ ሁሉ ዓመታት እንደዚህ አይነት ነገር እኔ ገጥሞት አይቼ አላውቅም።
የምትከታተሉት ቲቪ ዜና 57 ነው። ይቆዩኝ ይቆዩኝ። ዶክተር አሰፋ ሞረዳ የዓለም አቀፍ የ political economy ተንታኝ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
የምትከታተሉት ቲቪ ዜና 57 ነው። ይቆዩኝ ይቆዩኝ። እሺ፣ ጠቅላይ ሚኒስትር አብይ አህመድ
ከጨረሰ ብሄድስ ሚስቱ ናፍቋለች። ተሜ ለምዶ የሁላ ሚሊየን ሰው የሚከታተሉ ቲቪ እንትን ላይ እንዲህ ማገርጣት fair አይደለም። አንተም እኔ ከሞት ሰርዶ ይብቀል አልክ። በቃ እኔ ሚስቴን ካላዩ አንተም አታይም።
በተቻለ መጠን እጮኝነት ስትጀምሩ የምታጩት ሰው የጓደኛችሁ ጓደኛ አለመሆኑን check አድርጉ። እሺ፣ ከወዳጆቻችሁ ጋር ከእናንተ በጣም የቅርብ ጓደኞቻችሁ ጋር ግንኙነት የነበራችሁ ሰዎች ከሆኑ ጓደኛ አታርጉ፣ ይቅርባችሁ። እጮኝነት ምናምን ስትጫወቱ ምናምን ነገር የእንትና ነበረ እንትና ወሰደችው እንትና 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 ይሄ እንደ ዲብ ዲብ እንደዚህ እንደ ወደማችሁ ድንጋይ አትቀባበሉ። ወንድም አትቀባበሉ፣ ሴትም አትቀባበሉ። ስለዚህ check አድርጉ። Relationship ስትጀምሩ፣ ጓደኝነት ስትጀምሩ ከእናንተ ጓደኛ ጋር ጓደኝነት የሌለው ሰው መሆን አለበት። በተለይ ቅርብ ከነበረው የእናንተ ጓደኛ ጋራ እንደሱ አይነት መሟዘዝ ከነበረው ይቅርባችሁ። በቃ አገባሻለሁ መድኃኒዓለምን ምናምን አትበል አትበል፣ ex እንዳትሆን ማለት ዝም በል። ስትጀምሩ የማይሆን ነገር አትቦትረፉ። አገባሃለሁ አንተን ካላገባ ቆማጣ አላግበኝ ምናምን አትበይ። Ex ነው የምትሆኚው እንደሱ ከሆነ አትባባሉ። አንዳንድ ሰው በ24 ዓመቱ የ80 ዓመት ሰው ታሪክ አሳልፏል። የኤክሱ ብዛት። ለዚህ ነው የማይሆን ይላችሁ የማይሆን ሰዓት ወዳጅነትና ጓደኝነት relationship የምትጀምሩ ሰዎች ex ኣችሁ ብዙ ነው የሚሆን። Ex የትምህርት ቤትም ex እንዴት እዚህም ex ይሆናል። እንዴት ex በ ex ትሆኛለሽ? Ex ን የሚያበዛው የማይሆን ሰዓት የሚጀምር relationship። የማይሆን ሰዓት ትጀምራላችሁ፣ ያለ ዝግጅት ትጀምራላችሁ፣ ታፈርሱታላችሁ። ከዛ አንድ ex ይኖርሻል ሰፈር፣ ጎረቤት ዝም ብለሽ ስትላኪ ሸምሱ ሱቅ አብረሽው ስትሟዘዢ ትኖሪና ከዛ በኋላ ቃል ምናምን ትገቢና በስንደዶ ምናምን ቀለበት ትሰሪና የሆነ በዘንባባ ከዛ ከሆነ ሰው ጋር ስታየኝ cheat አረገብኝ ትያለሽ። አንድ ex። ትምህርት ቤት ትጻጻፊና ከዛ አንድ ላይ ምናምን ትሞዳሞጂና ሙቀት ትፈጥሪና ሁለት ex ከሌላኛው ክፍል ጋር ሲያወራት ስለምታዩ ከዛ ደግሞ ሶስት ex፣ አራት ex ትይና ባል ጋር ስትደርሺ 27 ex አለሽ፣ 30 ex፣ ታሪከኛ ሴትዮ ትሆኛለሽ። በዚህ ሁሉ በ28 እና በ30 ex ውስጥ እኮ ይሄን የተኛሽው አንድ ጊዜ ነው ከአንድ ወንድ ጋር። እዚያ ሰውዬ ውስጥ የሚቀመጠው ታሪክ ብልሽት ሽት ነው የሚለው። Ex ኣችሁን አታብዙ። ስለዚህ ለጓደኛችሁ ነገ መኖር ስትጀምሩ ይሄ እኮ ex ኤ ነው አይደብርም? እሱም ex ኤ ናት ይልሻል። እና ብዙ ex ex አለ።
F ሆኗል።
ከዛሬ ጀምሮ እግዚአብሔር ከ ex ይጠብቃችሁ። Friendship ከሆነ friendship ኡን በደንብ አሙቀውና እርግጠኛ ስትሆኑ ግቡበት። ዝም ብሎ ex ዋጋችሁን ስለሚቀንሰው እኮ ነው። ከትምህርት ቤት አሁን ex በ ex የሆነ ልጅ ነው ደስ ብሎት የሚወጣው ወይስ right በ right? በቃ ታዲያ አታብዙት። ይሄው እኮ ህይወትም ex በ ex እያደረጋችሁ ስንት ex ደረስሽ? ቁጥር ውስጥ።
እኔ በጣም ጎበዝ ነኝ። Ex ለውኛ አላውቅም። Half ነው የሚቀንስብኝ 0.5። True false አሁን እኔ like trolls ብዬ ነው መልሰው። እንደዚያ mood ኦችን ተጠቅሞ የሚያውቅ እስቲ ከስር comment እና
እንደ አይነት mood ኦችን መጠቀም
ምን ለማለት ነው ባጭሩ ex ሳትሆኑ like 0.5።
ኦንላይን ማናቃቸው ሰዎች መጥተው አትመቸኝም ሲሉ እንዴት እንዲሰማን ወይስ እንዴት የሚሰማን ነው ግን የሚመስላቸው? እንዴ ኪቢሻ ምን ሆነህ ነው ዛሬ? ጥሩ አትመስለኝም። እንዴ አትናገርም እንዴ? ምንድን ነው እንደዚህ መተከዝ? የሆንከውን ተናገር። ምን ሆነህ ነው?
User 600,222 አትመቸኝም አለኝ።
ማ አንተ ምን አርጋት?
ብላ መጣ እኮ ብትል አትመቸኝም።
ወይኔ ወንድሜ እና የሌለ ተክዘሃል።
በቃ 2 ቀን እንደዚህ ምግብ አልቀመስ ብሎኛል። ስራ አቆሜያለሁ።
በስተመጨረሻው best friend ቁም ነገረኛ ሲሆን
Bro፣ በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም። ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ አትቁረጥ እንጂ ይኸውልህ ልምከርህ፣ አንድ ታሪክ ልንገርህ። አንድ ሽማግሌ ለአመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች። እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይሄ ሽማግሌ ምን ይላል? ላርድሽ አይደለም ወደዚህ ጠጋ በይ፣ ችግር የለውም እኔ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
በዚህ ኑሮ ውድነት።
እንውለድ ይለኛል ሁሌ በሌሊቱ።
ይሄ የሰው ከንቱ።
ተጋድሞ ይውላል አይወጣም ከቤቱ።
መትከል ነው ባናቱ።
አንውለድ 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 ስልህ ግማሽ ደርዘን ሆኑ በዙ ልጆች።
እንዲህ ስትልህ የሰው አጉል ነህ።
ያሸከምከኝም ጽንስ መንታ መሆኑ ነው።
እኔ አላምንም ጉድ ነው።
ይሄ ሆዴን ገፋ ዘንድሮስ ላብድ ነው።
ኧረ ልገል ነው አስወልዳታለሁ።
አየየየ።
እኔ አልቆርጥም ተስፋ።
አቤት አቤት።
ቢወደድም ኑሮ ዘመኑን ቢከፋ አስወልዳታለሁ።
አየየየ። አቤት አቤት። አየየየ።
እኔ አልቆርጥም ተስፋ።
አቤት አቤት።
ምን ተማምነህ ነው? ቆይ ይህን ሁላ ልጅ የምፈለፍለው? ልጅቷን incubator አደረካት እንዴ?
እሺ፣ ምን ምን ግብአቶችን ተጠቅመህ ነው ሽሮውን ያዘጋጀው? እሺ፣ በመጀመሪያ ያው ሽንኩርቱን ድቅቅ አድርጌ ከተፍኩትኝ። ውጣ፣ ቀጥ ብለህ ውጣ። ሽንኩርት ኪሎ 100 ብር ገብቷል። አንተ እዚህ ትቀብጣለህ። ሂድ ውጣ። ሁለተኛ ወደዚህ እንዳመጣ ሰምተሃል? ሁለተኛ እንዳለ እዚህ አካባቢ ምን አይነቱ ቀጣዩን ተወዳዳሪ ያስገቡት ሲያስጠላ በእናትህ። እሺ፣ እድሉ ስለሰጠኝ በእኔ፣ በእናቴ፣ በአባቴ፣ በእህቶቼና በታላቅ ወንድሜ እንዲሁም በመስራት አቀባጠር። እዚህ ምን ምግቡን ስሰራ ሽንኩርት ተጠቅመሃል አልተጠቀምኩም? አረ በጭራሽ ጌታዬ፣ እንዴ በዚህ ጊዜ ሽንኩርት። ጥሩ እሺ፣ ቀጥል። እንዴት ነው ምግቡን የሰራው? እሺ አመሰግናለሁ። ያው በመጀመሪያ መጥበሻውን ያው ስቶፍ ላይ አጋልኩትኝ። ካጋልኩ ቆይ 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 ቆይ፣ ኤሌክትሪክ ተጠቅማል ማለት ነው ምግቡን ስሰራ አይደለ? ነጥብ ያስቀንስባል እንዴ። እና በምን እንስራው እንዴ? በዚህ ዘመን ከሰል አንጠቀም መቼስ። አንዴ ዝበላታ ልታወራ ነው እንዴ? በእናትህ ይኸውልህ እኛ ማለት ነው ጀማሪ ሼፍ እያለን አፋር ነበር ኤርታሌ ነበረ ወጡን ይዘን ነው የምንሄደው በተፈጥሮ ሳም ማለት ነው። እንዴት አባቱ እንደሚጣፍጥ taste ኡ። አሁን ዝም ብለህ ቀጥል እናትህ እንዳታወራ። ኧረ በስመ አብ። እሺ ያው መጥበሻው ከጋለ በኋላ ያው ዘይት አደረኩበትኝ።
ዘይት ነው ስትል የሰማው? ሂድ ውጣ፣ አይን ይውጣ። ሁለተኛ እንዳለ ሂድ ውጣልኝ እናትህ ኮሰረት ፊት አንተ ዘይት ፈጣጣ። ቀጣዩን ተወዳዳሪ ያስገቡልኝ። ሁለተኛ እዚህ አካባቢ ነው ማለት እሺ፣ ሰምተሃል አይደል? ቀጣዩን አስገቡት፣ አስገቡት።
ወዛ my people እድሉን ስለሰጣችሁኝ አመሰግናለሁ። የአራዳ ልጆች ይመቻችሁ።
አንተ ስትታይ ትንሽ የአራዳ ልጅ ትመስላለህ። ይኸውልህ የምጠይቅህን ጥያቄዎች ቶሎ ቶሎ ትመልስልኛለህ ማለት ነው። አጠር
ኧረ አያሳስብም። አንቀጥ ይቀጥ አንቺ።
እሺ፣ ሽሮን ስትሰራ ሽንኩርት ተጠቅመሃል?
ኧረ በጭራሽ ማኔ፣ እንዴት እንዴት አደርገዋለሁ።
እሺ፣ ዘይትስ?
ማይሆነውን ነገር።
አሪፍ አሪፍ። በርበሬስ?
በርበሬ ምን ያደርጋል? አልጫ ነው የሰራሁት እኔ።
እሺ፣ ኤሌክትሪክ ተጠቅመሃል?
ኧረ boss መብራት የለም እኮ ሲጀመር። እንዴ እዚህ ሰፈር ተረኞች ናቸው።
እና እንዴት አድርገህ ነው ምግቡን የሰራው?
እንዴት ሆልና እንዲህ እንዲህ አድርጌ ደገፍ እያደረኩ ነው የሰራሁት።
ሸልሙልኝ ይልሽ ሸልሙልኝ፣ በእናታችሁ ሸልሙልኝ። አሸናፊውን አግኝተነዋል። ይኸውልህ አንተ ላጤ ነህ አይደል? አላገባማ። ለልጄ ነው ምድርና በዛ
ኧረ አማቼን ልቀፉት እንዴ።
በቃ እንደዚህ አይነት mood ኦች
እንደ አይነት mood ኦችን መጠቀም።
ችግር ብልሃትን ያስተምራል። ባልየው ቤት ውስጥ ሲሰራ የግድ ማለት ያለብኝ
ወይኔ ፍቅር፣ የኔ ጌታ፣ የኔ ባል ስራ እየሰራ ነው ያለው። ቀኑን ሙሉ ስትደክም ነው የዋልከው። የኔ ፍቅር፣ አንተን ያገባው ቀን እኮ ነው በጣም የታደልኩት የኔ ባል። ወይኔ ቆንጆ፣ ምን አባቴ ላድርግሽ? ምን ላድርግልህ? ምን ልስራልሽ? ደከመህ አይደለ? አይዞህ አይዞህ፣ በቃ ና ቁጭ በል፣ እኔ እሰራለሁ። እሺ እሺ።
አንደኛ acting አባቴ፣ አንደኛ acting ግድ ነው። እንደዚያ appreciation ካልተሰጠ እኮ ለቀጣዩ ማያበረታተውም። እናቴ ሴቶቼ እንደዚያ mood ኦች ተጠቀሙ እናንተ።
አንተ ልጅ እስኪ እንኳን ማቺ ሞባይል ምንም አልታይ እያለኝ ነው። እስቲ እንካ የሆነ ነገር አድርገው።
Brightness ኡ ነው እስቲ አምጣው።
እሰይ አሁን ተረካለች። እሰይ እንዲህ ነው እንጂ ልጅ ማለት እሰይ። እንካችን እስቲ ለአንዳንድ ነገር ትሆናለች፣ ያዛት። በቃ እንዲህ ነው ስራ ማለት አየህ፣ እንዲህ ነው ስራ ማለት ጎበዝ። እቺ ደግሞ አልበላም አልጠጣም ብዬ ያስቀመጥኳት የወርቅ ሰዓቴ ናት። እንካ ያዛት። ጎሽ ልጅ እንካ።
በ brightness
አንጀቴን ቅቤ ጥጥት ነው ያረክልኝ ዛሬ። ቆይ አንዴ አንዴ። Hello ደሜ፣ ኑ እስቲ ቤት ቶሎ ቶሎ ኑ፣ እፈልጋችኋለሁ። አዎ ቶሎ ኑ፣ እየጠበቅኳችሁ ነው። እሺ። አይ ልጄ፣ አይ ልጄ፣ አይ ልጄ። ምንድን ነው ምንድን ነው ኮረኔል? ምን ተፈጥሮ ነው? ቆይ ምንድን ነው? ከዛ እላችኋለሁ ስልኬ ብርሃኗ ድብዝዝ ማለት፣ ከዛ እኔም ደግሞ ለልጁ እንካ ብዬ መስጠት፣ ከዛ እሱ አምጣ ብሎ ተቀብሎ
ተአምር እኮ ነው።
እነ grinder እነ drill ማምጣት፣ ጎራጉሮ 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 ስርት ነዋ ሰረክ ካረገልኝ እላችኋለሁ።
አቤት አቤት እንዲህ ነው እንጂ ልጅ ማለት።
እንጂ ልጅ ማለት እናንተ ምን ታውቃላችሁ? ምን ታውቃላችሁ? እናንተ እኮ አልተማራችሁ አልተማራችሁም እናንተ። ለዛ ነው ዝም ብላችሁ እኝ የምትሉት። እኛማ የት ተምረን የት ተምረን ምን አውቀን ብለህ ነው ኮረኔል? ምን አውቀን እኛ? እንዲህ ነው ልጅ ማለት አያችሁ። ልፋቴ ድካሜ ምን አልቀረም ማስተማሪ። እስቲ እዚህ ሰፈር የማን ነው ልጅ የማን ነው ልጅ እንደዚህ ጉድጉድ አድርጎ የሚሰራ? እስቲ ልፋቴን ድካሜን የሚያቀልልኝ በሉ እስቲ። እሰይ እሰይ፣ ደስታ እንዲህ ነው እንጂ ደስታ እንዲህ እንደግሳለን። በሬ እናርዳለን ዛሬ በሬ ይታረዳል፣ እጅ አምጠን እናርዳለን። እሰይ እሰይ፣ ይሄ ልነግራችሁ እኮ ነው። ይሄ ልነግራችሁ ነው። በስመ አብ በስመ አብ። እሰይ ልጅ እድግ ይበልልኝ። እድግ አንተ የሰው ልጅ ስንት ቦታ ነው ያለው? የት ቦታ ነው ያለው የሰው ልጅ? ሞራል አይታወቅም እኮ እንዴ! ይሄን ስራ የሚሰራ ልጅ ከየት ነው የምናገኘው በአሁኑ ሰዓት? ይገርማችኋል እኮ ደሜ ይገርማችኋል። አይ አይ አይ።
ምን እስቲ ጠቀም ያለ ነገር ያገኛችሁት ካለ ሽኩርቶታ ከስር comment ላይ እንደዚህ የሆነ ነገር fix አድርጋችሁ እንዶ ተካብዶ በሬ ታረደለት ይኖራል። አዳዲስ ቻናሎች አስገብቶ በሬ ታረደለት የለም እዚህ ውስጥ። ያሽ እንግዲህ ዩቲ ውረጅ ውረጅ፣ የት አባቱ እንዳራ እንዳገላት ኮች ጂጂ አክስታችን፣ እናታችን፣ እህታችን፣ ወንድማችን እንግዲህ ከዚህ በፊት መስሚያ ጠጥ ነው ለዩኒ ራሱ ያልተመለሰች፣ ዛሬ ግን የፈራች ይመስላል።
ወርብ ምን አይ አንተማ እንዳንተ ያለው ዋጋም የለንም። በቃ።
No, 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 ጂጂ ጂጂ ቆንጆ ነይ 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 ነይ።
ለምንሽ አባ ራስ የመሰለች ሴትዮ ከዚህ ጋር ራሱ ማውራት የለብኝም እኮ።
ካለኔ ፍቃድ እንዳታመጪ ማንም።
ጃኒ እያቀሳሰርሽ ነው።
መጣሁሽ ከማዘር ጋር ውጪ።
ምን አይነት empire እንደፈጠርና ጂጂ ኪያ ራሱ ሮጣ የምትወጣበት።
አሐዱ አምላክ።
እኔ እኮ ቀልብ የወደደው ሰው ጋር እኮ ነው የማውራት። ታውቂያለሽ ጃኒ ገና ፍየል ከመድረሷ ቅጠል መበጠሷል። ገና መጣ እንትና መሰለች ጀመረ ኪዱ እንዲህ ማንም ይሰድብሽ ሄጅ ብዬ ላኩላትኝ። አይ ተይው ምናምን አለች።
ቆይ ጂጂ ቆይ እንዳትወጪ በጌታ አንዴ አንዴ ቁሚ። እኔ ምንም ነገር አላደረኩትም። ክርስቶስ ምስክሬ ነው።
ምኑ ነው የምነግራት? ቆይ ተረጋጊ።
ማውራት ያለብን እኔና አንቺ ብቻ እናውራ ጃኒ፣ በፍቅር እናውራ እኔና አንቺ እሺ። እና normal እስከሰራን እስከለፋን ድረስ 2000 3000 ሰው ያየናል።
ጂጂ።
ሁላችንም ያን ያህል የሚያናድም የሚያበሳጭም ነገር አለ። ኤርሚ።
ነርቫን ይቆ
ወይ ወይ መጣሁ ዳኒ።
ሌላ የምትነግሪኝ ነገር አለ ጃኒ?
ምን እሺ ነው? ምንድን ነው? ምን ተፈጥሮ ነው ያራዳ ልጆች?
ጂጂ የለችም የለችም የለችም፣ ደርቃለች።
አንድ game ብቻ ተጫውቼ ምን ያህል አቅም እንዳለኝ አሳይቼው ልምጣ እንዴ ብቻዬን።
አቅም ማለት ምን አይነት አቅም ነው?
በጣም ተፍጨረጨረና እንትን አለብኝ ላይ የሆነ ቢፈለግ ከእኔ ጋር።
ጃኒ፣ እኔና አንቺ እናሲዝ account ሽን ለአንድ ወር deactive ታደርጊያለሽ። እኔ ደግሞ እስከ ዘላለም አጠፋለሁ ከተሸነፍኩ። Password ኡን እሰጥሻለሁ።
እንዴ!
የጂጂ ፊት ሌላ ታሪክ ነው። ንግግር እስኪጠፋ ድረስ ነው ደንግጣ ያለችው።
ከመጀመሪያ ከገባት ጀምሮ እስካሁን ትናገረኛለች። እኔ ዝም ብዬ ነው ያለው።
አይደለም አንተ ትሳደባለህ። አሁን እኔ ኪዱ ስትሳደብ ሰምቼሃለሁ።
ሙልጭ አርጋ ሰድባኝ፣ እሷ ሙልጭ አርጋ ሰድባኝ።
Okay ማለት እኔ አሁን እኔ የማውቀው ምንድን ነው፣ ሴት ልጅ በተፈጥሮ ትንሽ aggressive ነው፣ ወንድ ደግሞ ትንሽ cool ነው። ገባ? ያንተ ግን እኔ አሁን አላውቅህም። አንድ ቀን ገባ አስወጣሁት ይላል።
አይ አንቺ ጂጂማ ረስቻለሁ ብትይኝ ችግር የለም። ገብተን
እኔ አላውቅህም። ምክንያቱም አንድ ቀን ገባ አስወጣሁት guest ላይ ነው የምትገባው።
ለምን follow አረግሽኝ?
ምንድን?
Follow እኮ ታረጊኛለሽ እኮ።
Follow ስታደርገኝ follow back አደርጋለሁ። የሆነ ጥሩ ቪዲዮ ላይ እችላለሁ ምናምን።
እዚህ በዚህ ሁለት ምላስ ለነገሩ ከዘንጋዳ ጋር የዋልሽ ነው የሚባለው አባባሉ ራሱ አብረሽ ተወቀጭ። እኔ ይኸውልህ አላቅም አላቅም። አንድ ቀን ገባ አስወጣው። ያው follow ያው ሰው አንድ ቪዲዮም ስታይ ሊመች ይችላል። አይ ጂጂ አይ ጂጂ አይ ጂጂ መድኃኒትሽን ያገኘ ነው እየመሰለኝ ነው። ፓናዶልሽን እያገኘ ነው መሰለኝ።
አንድ ጊዜ
ሙኒዬ ታላቅ ታላቅ ሰማ ታላቅ ሰማ ሙኒዬ ያራዳ ልጅ።
ይኸውልህ አሁን መጥተህ 3000 4000 5000 አንተ ጥሩ እንትን ካለ ቪዲዮ የምትሰራ ከሆነ ጥሩ ምላስ ካለ ማንንም ልትበልጥ ትችላለህ። ግን በጣም የሚያስጠላው ምንድን ነው ታውቃለህ? እንደ ልማድ ሆኖ ሰውን አዋርዶ ሰውን በተለይ ሴቶችን ሰድቦ ጥሩ ሴቶች ጥሩ position ላይ ያሉ ህፃናቶችን ሰድቦ ወንዶችን ግን አትሰድብም። ምክንያቱም አትችልም። ግን ወጣቶችን ወይ ኪዱን ይሆናል ወይ ጃኒን ይሆናል ወይ ደግሞ ሄለንን ይሆናል። አዳምጠኛ አንድ ማዳመጥ አንዴ አዳምጠኝ፣ አንዴ አዳምጠኝ።
አንዴ ማርያምን እንድትይ።
አመት አላወራ። እኔም ማቅህ እኔ አሁን በጣም ብዙ ሰው አውቃለሁ። እኔም ማቅህ ግን መጣ guest ላይ በጣም ለመንከኝ፣ አስገቢኝ አስገቢ ስል አስገባው። ከዛ አይ እኔ እንደዚህ ወንድ እንደዚህ ሲሆን አልወድም። በስነ ስርዓቱ ቤተክርስቲያን አይደለም ያለ ነው። ወንድ አይደለህ እንዴ?
በስመ አብ በወልድ በመንፈስ ቅዱስ።
አይባልም።
ጂጂ ለምንድን ነው የምለምንሽ?
Just discuss ነው ወይ እንደ ሰው እንደ ወንድ አውራ፣ እንደ ወንድ አውራ።
ለምንድን ነው የምለምንሽ? ጂጂ?
አትበል በቃ። ይኸውልህ ወሬ እያወራን አዳምጠኝ።
ለምንድን ነው የምለምንሽ?
አንተ ቆይ ለወሬ እንዲህ ካልክ እንግዲህ ታንክ
ከጂጂ በኩል እከታው ጥግ ድረስ እዚህ ላይ ነው የፈላብሽ። ጥሩ አድርጋ አስተንፍሳል መሆን ይመች፣ እንዳታቁም በዚህ ቀጥል አለ። ቃል አቅም vibe ልታራምድ ሞክራ እሷን እኔ አንዳንድ ሲቹዌሽኖች የሚያስቀኝ ነገር ይሄ ነው። የአላቅም vibe ማወቅ እኮ ይሄ የሚካበድ ነገር አይደለም አይደል?
እንደዚህ አይነት situation
ዶክተር ብርሃኑ።
Searching my head ብርሃኑ። ምን ራሴን እያዞረኝ ነው።
አውቃለሁ ማለት የበታችነትም ሊሰማ የሆነ ሊደብርም የሚገባ ሁኔታ አይደለም። ይሄን ነው እንግዲህ በአዲስ movie ከች ብሏል።
ዛሬ please እምቢ እንዳትለኝ።
ምኑን ነው እምቢ ማለልሽ?
እቤት እንሂድና ሻይ ልጋብዝህ።
ለሻይማ ካፌ ሞልቶ የለም እንዴ?
ውይ ፍፄ ደግሞ እንደዛ ለማለት ፈልጌ እንዳልሆነ ሳታውቅ ቀርተህ ነው።
ደስ ይለኛል። በዛውም ቤትሽን አየዋለሁ።
እና እሺ አልከኝ ማለት ነው?
ሀሳቤን ሳልቀይር ብንሄድ አይሻልም?
ኧረ አዎ ና እንሂድ።
ኧረ ይሄን ነው መቼም ነው ማትቀይረው፣ መቼም መቼም ነው ማትቀይረው። በጣም ቆንጆ ፊልም ነው ይሄና ወደኗል። Yeah guys፣ ሸንኩርቱታ የዛሬው ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። I like all ሀበሻ nation out።